ውድ የቻናላችን ቤተሰቦች፣ በቅድሚያ የተለመደውን ሰላምታዬን አቀርባለሁ። በዛሬ ቪዲዮ ስለ ቴሌግራም setting ኦች እና ሌሎችንም እናንተን ይጠቅማሉ ያልኳቸውን ይዤላችሁ ቀርቤያለሁ። Like፣ subscribe በማድረግ ጀምሩ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መጀመሪያ የቴሌግራማችን app እናስነሳለን። በመጀመሪያ የቴሌግራም tip ማሳያችሁ account delete ነው። እዚህ ጋር የቴሌግራማችን አናት ላይ ሶስት ጭረቶች ላይ click እናደርጋለን። በመቀጠል እዚህ ጋር እንደምታዩት የ account name ኦች አሉ። እዚህ ጋር ሁለት account create የተደረጉ አሉ። ስለዚህ ይሄንን የመጀመሪያውን እዚህ ጋር ያለችውን account እንዴት delete እንደምናደርግ እናያለን ማለት ነው። በቅድሚያ እዚህ setting የምትለዋ ላይ click እናደርጋለን። Setting ላይ click ካደረግን በኋላ በታች scroll በማድረግ account ሁለት አይነት አጠፋፍ አለ። Privacy and security እሱ ጋር ከገባን በኋላ እዚህ ጋር delete account የምትላለች። Delete account ላይ የምንለው እዚህ ጋር ምንድነው? Delete my account ይላል። እዚህ ጋር 1 year ላይ click አድርገን ስናይ 1 month፣ 3 months፣ 6 months፣ 1 year ይላል። እዚህ ጋር self ምንድነው self destruct if inactive for ይላል። ይህ ማለት ለቴሌግራም እዚህ app system ኡ ላይ ወይም ደግሞ ሞባይል ላይ ሊሆን ይችላል ወይም desktop ኣችን ላይ ስንጠቀም መጠቀም ካቆምንበት ከአንድ አመት በኋላ delete ይሁንን ወይም እዚህ ጋር ባሉት አማራጮች መጠቀም ካቆምን ደግሞ ከአንድ ወር በኋላ፣ system ኡ ላይ መጠቀም ካቆምን ከ3 ወር በኋላ፣ እንዲሁም ከ6 ወር በኋላ፣ ከአንድ አመት በኋላ እያለን እናዘዋለን። ስለዚህ እዚህ ጋር አሁን 1 year ካልኩኝ ከአንድ ይሄን system ኡን እዚህ system ላይ ቴሌግራም መጠቀም ካቆም ከአንድ year በኋላ delete ያደርገዋል ማለት ነው። ስለዚህ ጊዜ ይፈልጋል ማለት ነው። አሁን ግን የማሳያችሁ back ላድርግና ወደ መጀመሪያው ላይ አሁኑኑ delete እንዲያደርግልን፣ አሁኑ ከቴሌግራም account delete እንዲሆን ከፈለግን እንደ መጀመሪያው setting ላይ ከገባን በኋላ እዚህ ቴሌግራም FAQ የሚለው ላይ click እናደርጋለን ማለት ነው። Your account የሚል አለ። Your account የሚለው ላይ ስትደርሱ እዚህ ጋር click እናደርጋለን። የመጀመሪያው ምርጫችን delete your Telegram account የሚለው ላይ እንመርጣለን። Your account የሚለው ላይ click እናደርጋለን። How delete my account የሚል አለ። እችኛዋ ላይ እሷ ላይ click አድርገን እንመርጣለን ማለት ነው። Deactivation page የሚለው ላይ click እናደርጋለን። ቀጥታ ወደ ቴሌግራም authorization ይሄዳል። ወደ ቴሌግራም organization ማለት ነው። ታች delete account for manage application የሚል አለ። ዝቅ ብሎ ደግሞ your phone አለ። ስለዚህ phone number እናስገባለን ማለት ነው። Phone number ስናስገባ ኢትዮጵያ ውስጥ ያላችሁ phone number ስታስገቡ የ +251 ነው የሚጀምረው። እዚህ ስልክ ቁጥራችን እናስገባለን ማለት ነው። እዚህ ጋር delete የሚለውን የሚሆነውን account ማለት ነው። +251 ብለን እንጀምራለን። ከዛም በ9 ይቀጥላል ማለት ነው። የ phone number ኣችንን ካስገባን በኋላ ወደሚቀጥለው እንሄዳለን። የሚቀጥለው next የምትለዋን button click እናደርጋታለን። ቀጥሎ በቴሌግራም ላይ verification code ይልክልናል። እዚህ ጋር ኮዱ እንደምታዩት "Dear login code, dear Andy, we receive request from your account to login" ምናምን እያለ የሚቀጥላለን። ወደ ቴሌግራማችን ላይ ከመጣን በኋላ የ organization ኑ የላከልን አለ ማለት ነው። Notify ያደረገልን ኮድ ማለት ነው። ይህን ኮድ እዚህ ጋር እንደምታዩት ኮዱ አለች ማለት ነው። እችን ኮድ እናስገባታለን። እችን select አድርጌ ኮፒ አደርጋታለሁ። "This is your login code." Confirmation code የሚለው ላይ የተሰጠንን የተላከልን copy paste እናደርጋታለን። ይህ የምታዩት copy paste አድርጋታለሁ። Then sign in የምትለዋን click እናደርጋለን ማለት ነው። Why are you leave፣ ለምንድን ነው ከዚህ ቴሌግራም member የምትወጣ የሚለውን የምንፈልገውን መጻፍ እንችላለን ማለት ነው። Delete my account የምትለዋ ላይ click እናደርጋለን እና yes, delete my account የሚለው ላይ click እናደርጋለን። "Your account was successfully deleted from our system" ይላል። Come back soon ይላል። አሁን delete አድርገን ጨርሰናል ማለት ነው። ማየት እንችላለን። አሁን እንደምታዩት account ኡ delete ሆኗል ማለት ነው። መልሰን account እንዴት create እናደርጋለን ነው። Add account። ስለዚህ በአንድ ቴሌግራም ላይ በአንድ device ላይ ሆነን ሁለት account create ማድረግ እንችላለን። እዚህ ጋር add account የሚለው ላይ click እናደርጋለን። ከዛን your phone number፣ ይላል። Please confirmation code ይላል። እዚህ ጋር ያለንበትን የ country እናስገባለን ማለት ነው። እዚህ ጋር በመቀጠል ደግሞ phone number እናስገባለን ማለት ነው። እዚህ country ን እዚህ search ላይ click አድርገን ኢትዮጵያ የሚለውን እንመርጣለን። እዚህ ጋር የ phone number እናስገባለን ማለት ነው። በ9 የሚጀምረው next ምልክቷን ይችኛዋን እንነካለን ማለት ነው። Click yes እናደርጋታለን ማለት ነው። በቀጣይ የ confirmation code ወይም activation code ይልክልናል። እሱን እናስገባለን ማለት ነው። ኮዱን ወይ በ SMS ወይ calling በማድረግ ሰጣቸዋል። ስለዚህ አሳልፎኛል። ኮዱን ካስገባ በኋላ የ profile information አስገባ ይላል። Name ይላል። Profile name አስገባለሁ። እች ያለችዋን next እሷን እንጫናለን። ቴሌግራሙ load አድርጎ መጥቶና welcome to Telegram ይላል። Account create ሆኗል ማለት ነው። እዚህ ጋር እንደምታዩት account ውስጥ ገብተናል። እዚህ ጋር የምንፈልገውን add ማድረግ የምንችለው profile ፎቶዎች ምናምን ማስገባት እንችላለን። Username፣ ሌሎች ማስገባት እንችላለን ማለት ነው። እነዚህ እናያለን ማለት ነው። መጀመሪያ set profile photo የሚለው ላይ click አድርገን የምንፈልገውን ፎቶ እናስገባለን ማለት ነው። ከጋለሪ ውስጥ ቪዲዮዎች ማስገባት ትችላላችሁ። ቪዲዮ ይቻላል፣ animate እንዲያደርጉ ማለት ነው። እነሱን ማስገባት እንችላለን። እዚህ ጋር yes ወይም right ምልክቷን እነካለን። Password እናስገባለታለን። Application ቀጥታ ስንገባ application ኑ on እንዳይሆን password ጠይቆ እንዲያስገባ ማድረግ እንችላለን ማለት ነው። ስለዚህ እሱም እንዴት ነው የምናደርገው? Privacy and security የምትለው ላይ click እናደርጋለን። Passcode የሚል አለ። Passcode የሚለው ላይ lock click እናደርጋለን። Password እናስገባለን። እዚያው ምንድነው save ሆኗል ማለት ነው። እዚች ጋር የቁልፍ ምልክት ገብታለች ማለት ነው። እሷን በምነካ ሰዓት already እንደምታዩት ቴሌግራሙ ለመግባት ማለፊያ ኮድ ያስገቡ ይላል። Setting ላይ click እናደርግና privacy and security የሚለው ላይ እሱን እንመርጣለን። በቀጥታ two step verification ላይ ነው የምንሄደው። ይሄ በጣም ወሳኝ part ነው ለቴሌግራማችን security እጅግ በጣም አስፈላጊ part ነው። አሁን እንደምታዩት off ነው የሚለው፣ ስለዚህ on መሆን አለበት። ይሄ ማለት ኮድ እናስገባለን፣ ኢሜይል እናስገባለን ማለት ነው። Click እናደርግና set password ላይ click እናደርጋለን። Enter password፣ ያው password የምናስታውሰውን password እናስገባለን። እዚህ ጋር እንግዲህ password ላስገባ እዚህ ጋር። በመቀጠል next ምልክቷን ወይም arrow direction ኗን click እናደርጋታለን። Re-enter password በጣም ለ security፣ ለቴሌግራም security ወሳኝ ነው። ይህን መልሰን next የምትለዋን direction ኗን እነካለን። እዚህ ጋር password hint አለ፣ skip ማለት እንችላለን። የምናስታውሰው ከሆነ ይህን ያህል hint ማስገባት ያስፈልገንም፣ skip ማለት ነው። አሁን skip አደርገዋለሁ። Recovery፣ ያው በተለያየ አጋጣሚ recovery የሚያስፈልገን ከሆነ ኢሜይል እንጠቀማለን ማለት ነው። ኢሜይላችንን active የሆነ ኢሜይል እንጠቀማለን። የተለያየ ችግሮች ሌላ ቦታ login ቢያደርግ፣ somebody login ቢያደርግብን፣ እኛም ስህተት forget ብናደርግ፣ አንዳንድ data ስናስገባ password ላይ ማለት ነው። እንደዚህ አይነት ነገሮችን እንደ recovery ያስፈልገናል። ኢሜይላችን እናስገባለን ማለት ነው። Verification code በኢሜይላችን ይልክልናል። ኢሜይላችን ላይ ገብተን password ኡን እናስገባለን ማለት ነው። Gmail የሚለው ላይ መተን ኢሜይላችን ከዛ ላይ እንወስዳለን። Verification code ኡ እናያለን ማለት ነው። እዚህ ጋር ቴሌግራም የላከው update የሆነ new message አለ። እሱን click እናደርግና አሁን የተላከልንን የቴሌግራም verification code እናስገባለን ማለት እዚህ ጋር መጥቶልናል። ይህንን 329923 አስገባለሁ። Password ኡ already set ሆኗል ማለት ነው፣ ገብቶልናል። እዚህ ጋር እንደምታዩት አሁን በትክክል two step verification ኑ ገብቶልናል ማለት ነው። On ሆኗል ማለት ነው። ሌላው group create እንዴት እንደምናደርግ እናያለን። Group create ለማድረግ እዚች ጋር መተን የቴሌግራም ቴሌግራማችንን ከከፈትን በኋላ የእርሳስ ምልክቷ ላይ click እናደርጋለን። በመቀጠል new group የሚል አለ። እሱ ላይ click እናደርጋለን። Group add የምናደርጋቸው user ኦች ይኖራሉ። Sample የተወሰነ group ብቻ እናስገባለን ማለት ነው። እዚህ ጋር የ arrow ዋን click እናደርጋለን direction ኗን። እዚህ ጋር እንደምታዩት ሁለት group ለጊዜው አስገብቻለሁ። Member computer school ብዬ የ right sign ኗን click ወይም right save እንደማድረግ ማለት ነው። እሷን click አደርጋለሁ። እዚህ ጋር እንደምታዩት group create ሆኖልናል። Computer school የሚል አለ። ለጊዜው ሶስት member ኦችን ያስገባሁት፣ መጨመር ይቻላል። Add group member የሚል አለ። ወደ 200,000 group member ኦችን add ማድረግ ይቻላል። ሌሎችን ነገሮች እዚህ ውስጥ መስራት እንችላለን ማለት ነው። አንዳንድ edit የምናደርጋቸው ነገሮች ካሉ፣ image ኦች የምናስገባ ከሆነ እዚህ ማስገባት እንችላለን ማለት ነው። እዚች ጋር click ማድረግ እንችላለን። መሀል ላይ እንዲህ click ስናደርገው የእርሳስ ምልክቷ ትገባለች። እዚች ጋር እርሳስ ምልክቷ አለች። እሷን click ማድረግ እንችላለን። Group name ኡን edit ማድረግ ካለብን በፈለግነው ጊዜ edit ማድረግ ይቻላል። እዚህ ጋር ፎቶ ወይም ቪዲዮ ማስገባት እንችላለን። እሱን click እናደርጋለን። እንደምታዩት ኢሜጁ በዚህ መንገድ set ይሆናል። እዚህ ጋር right እንደዚህ ይገባልናል። ሌሎችም description ኖች እዚህ ጋር ካሉ description ማድረግ ወይ ደግሞ መረጃ መጻፍ እንችላለን። አንዳንድ ነገሮችን እዚህ ጋር click አድርገን group type የሚል አለ። Group type እዚህ ጋር group type ኡን private፣ public አለ። Click አድርገን ነው እዚህ ጋር group public ማድረግ እንችላለን፣ private ማድረግ እንችላለን ማለት ነው። እዚህ ጋር link ይሰጠናል። Public እንመርጣለሁ። Public ከመረጥን link create ማድረግ እንችላለን ማለት ነው። እዚህ ጋር link create ማድረግ ይቻላል። እዚህ ጋር የአቤሎና computer training school click አደርጋለሁ። Yes፣ እዚህ ጋር የ right ምልክት አለ። Yes እናደርጋለን። ሌሎች እዚህ ጋር የሚሰሩ ስራዎች ይኖራሉ። እነዚህን react የምናደርጋቸው member መጨመር፣ ለጊዜ ሶስት member ነው ያለኝ። Permission ኖች አሉ። Administrator አንድ ነው ያለው። Administrator የሚለው ላይ click በማድረግ ተጨማሪ administrator፣ owner ኡ አንድ ሰው ነው። አሁን እኔ ነኝ ራሱ አሁን create እያደረኩ ስለነበረ ሌላ administrator ከ contact ኣችን ውስጥ add ማድረግ ይቻላል። Click አድርገን member ኦችን add ማድረግ እንችላለን። ለምሳሌ group add እንዲያደርግ ምናምን፣ message delete እንዲያደርግ ሊሆን ይችላል። ሌሎች ነገሮች እንዳይጽፍ ማድረግ ይቻላል። እዚህ ጋር የምታያቸው አሉ ማለት ነው። ሌላ administrator add እንዳያደርግ፣ ለምሳሌ ዋናው owner ኡ አሁን create ያደረኩት ባለ account ቢሆን፣ እሱ ደግሞ second admin ቢሆን አዲስ admin add ማድረግ እንዳይችል ማድረግ ይቻላል ማለት ነው። እንደዚህ አይነት ነገሮች እንደፈለግነው privilege መስጠት እንችላለን ማለት ነው። Back እናደርጋለን። የተወሰነ privilege መስጠት ይቻላል ማለት ነው። Permission የሚለው ላይ click እናደርግና ለማየት ድጋሚ permission እዚህ ጋር ነው። ወደ ስምንት permission ኖች አሉ። የኛ member ኦች group of member ምን ምን ያደርጉ የሚለውን ነገር ማስቀመጥ እንችላለን። እዚህ ጋር member ኦቹ ምን ምን ይስሩ፣ እዚህ ጋር message send ማድረግ ይችላሉ። Send media፣ emoji ዎችን ወይም sticker ኦችን GIF ማስቀመጥ ይችላሉ። ሌሎች ነገሮች ለምሳሌ user add እንዳያደርጉ ግን owner ኡ ብቻ add user group add እንዲያደርግ ከፈለግን፣ pin message እንዲያስቀምጥ ከፈለግን እነዚህን ማስተካከል እንችላለን። User add እንዲያደርጉ ከሆነ እችኛዋን on እና off ማድረግ፣ off ካደረግን member ኦቹ ሌላ member add ማድረግ አይችሉም ማለት ነው። እንደዚህ አይነት ስራዎችን የምንሰራበት ነው። ስንጨርስ በየጊዜው ማስተካከል እንችላለን። Yes እንላለን። በየጊዜው ማስተካከል ይቻላል። መጨረሻ yes ብለን yes right ቷን ምልክት ከላይ እንነካለን ማለት ነው። Group ኡን create አደረግን ማለት ነው። Group create አደረግን፣ ስንፈልግ መጨመር እንችላለን ማለት ነው። በተጨማሪ ከ link ኣችን በተጨማሪ እዚህ ጋር የ QR code መላክ እንችላለን። እሷን click ስናደርግ እዚህ ጋር እንደምታዩት Training School የሚል አለ ማለት ነው። ስለዚህ በ QR code ይህንን መላክ share ማድረግ እንችላለን ማለት ነው። ብዙ ምርጥ ምርጥ ነገሮች በውስጡ ይይዝልናል ማለት ነው። Share ማድረግ፣ link ኡን share ማድረግ ወይም ደግሞ በ QR code የተጻፈውን share ማድረግ እንችላለን ማለት ነው። Channel create እንዴት እንደሚደረግ እናያለን። ይህን back እናደርጋለን። Channel create ለማድረግ በድጋሚ ወደ ቴሌግራማችን እዛው እንደገባን በቀጥታ የእርሳስ ምልክቷ ላይ click እናደርጋለን። New channel ላይ click እናደርጋለን። Channel name አስገቡ ይላል። እዚህ ጋር የፈለግነውን ቻናል ማስገባት እንችላለን። Technology training ብዬ channel name ጻፍኩኝ። እዚህ ጋር ደግሞ የፈለግኩትን ስለ ቴክኖሎጂ የሚያወራ አጠር ያለ ማብራሪያ ማስቀመጥ እንችላለን ማለት ነው። ቴክኖሎጂ በአጭሩ አስቀመጥነው። ከዛን የሚቀጥለው right ምልክቷን መንካት ነው። Save ያደርጋል። ስንፈልግ ደግሞ እዚሁ ላይ ፎቶ መቀየር እንችላለን ማለት ነው። Right ምልክቷ ላይ click አደረኩኝ። Public ይሁን ወይስ private፣ ቻናሉ public ነው ወይስ private የሚለው ላይ አለ። Public private ካደረግነው እዚህ ጋር link ኡን በራሱ ይሰጠናል ማለት ነው። ግን link ኡን ለመያዝ አስቸጋሪ ስለሚሆን፣ share ለማድረግም አስቸጋሪ ስለሚሆን፣ በራሳችን search ለማድረግም public የተሻለ ነው ማለት ነው። ስለዚህ public ላይ click እናደርጋለን። ከዛ በፊት public ላይ click link መጻፍ እንችላለን። Link create ማድረግ እንችላለን ማለት ነው። Link create እዚህ ጋርም ያልተያዘ link መሆን አለበት። ከስሙ ጋር የሚሄድ ቢሆን ጥሩ ነው። ስለዚህ technology training የሚል public create አደረግን link ማለት ነው። ወደሚቀጥለው ስንሄድ እዚህ ጋር right ምልክቷን save ያደርግልናል ወይም create ያደርጋል ማለት ነው። Member add ይላል። Member ኦችን add አድርጉ ይላል። እዚህ ጋር እዚህ አንድ ሁለት create add አደርጋለሁ። ከዛም በኋላ የ right ምልክቷን click አደርጋታለሁ ወይ next ምልክቷን እዚህ ጋር ላይ arrow ዋን። አሁን በምታዩት መልኩ channel create አድርገናል ማለት ነው። Technology training የሚል channel create አድርገናል። Channel created የሚል እዚህ ጋር ያው ታያላችሁ ማለት ነው። ምንፈልገው አሁን ለጊዜው አራት member ኦች ነው ያሉት። ቀጥታ ቴክኖሎጂ የሚለው ላይ click በማድረግ እዚህ ጋር ያሉት information ኖች ማየት እንችላለን ማለት ነው። ቻናልን በቀላሉ በዚህ መንገድ create ማድረግ እንችላለን ማለት ነው። ወደሚቀጥለው እንሄዳለን። እዚህ የ search ላይ ከአናት search ላይ click እናደርግና እጅግ በጣም አስፈላጊ የሆነ እንትን እናያለን። Language transfer የሚያደርግልን ወይም language translate የሚያደርግልን እናያለን። ይህ ማለት በምንፈልገው ጽሁፍ እንጽፋለን። የጻፍነውን ወደ የምንፈልገው language እንዲቀይርልን ማድረግ እንችላለን ማለት ነው። እሱን የሚያስችልልን @translate ብለን እንጽፋለን። Description ላይ ማስቀመጥ እንችላለው። Translate bot፣ እዚህ ጋር translate bot የሚል አለ። Search ካረግን በኋላ ይሄ የጻፍነውን አማርኛ ከሆነ አማርኛ ወደ እንግሊዝኛ፣ እንግሊዝኛ ወደ አማርኛ መቀየር እንችላለን። አዲስ እንትኑ ከሆናችሁ ለእንትኑ ላይ language Amharic ብቻ ሳይሆን translate language የሚል ሊመጣ ይችላል። የመጀመሪያውን እዚህ ጋር click ላድርገውና በእሱ እንገባለን። Start ይላል። እዚህ ጋር start ላይ click እናረጋታለን። እዚህ ጋር set የሚለውን ከነካን በኋላ Amharic የሚለውን የመጀመሪያውን፣ ሌሎችንም ቋንቋዎች መጠቀም እንችላለን። እኔ Amharic የሚለውን ልንካውና then Amharic language መርጣል ይለኛል። What are you doing ካልን በኋላ send ስንለው send ያደርግና process አድርጎ እንደምታዩት እዚህ ጋር እንደምታዩት "What are you doing" ብዬ ጻፍኩኝ። አሁን ምን እየሰራ ነው ብሎ ተረጎመልኝ ማለት ነው። ሌሎችንም እዚህ ጋር በመጠቀም language translate ማድረግ እንችላለን ማለት ነው። Menu ዋን click አድርጌ language እዚህ ጋር change ማድረግ ይቻላል ማለት ነው። Language ምረጥ ይላል። ወደታች scroll በማድረግ language ኦችን መምረጥ እንችላለን ማለት ነው። እዚህ ጋር የ English የሚለውን language መርጣለሁ። እንግሊዝኛ ይሆናል ማለት ነው። Success custom default English ይላል። Send አደርገዋለሁ።
Do you we have class today ብሎ ይመልሳል ማለት ነው። ስለዚህ በአማርኛ ጻፍኩለት፣ በእንግሊዝኛ ቀይሮ ያመጣልኛል ማለት ነው። ውድ የቻናላችን ቤተሰቦች፣ subscribe ያላደረጋችሁ subscribe አድርጉ። የምሰራቸውን አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። መልካም ቆይታ።